ይስጥልኝ የተወደዳችሁ የፋይዳ ቤተሰቦች፣ የሰዓቱን መረጃ ይዘን ቀርበናል። አብራችሁን ሆኑ። ትህነግ በጦርነት ወደ ኋላ የሚመለሱትን እየረሸነ ትግራይ ነጻ አውጪ የተሰኘውን የወንበዴዎች ድርጅት በትግራይ ሕዝብ ስም በርካታ ሰቅጣጭ ወንጀሎችን በመፈጸም ላይ ይገኛል። የአሸባሪው ትህነግ ፕሬዝዳንት ደብረጽዮን ገብረ ሚካኤል ጦርነቱ ከመጀመሩ በፊት ከእንግዲህ ትግራይ ታጥቀው ለታገሉት ብቻ ነው የምትሆነው፣ መታገል እየቻሉ ያልታገሉ ሰዎች ትግራይ ውስጥ ቦታ የላቸውም፣ ለዘላለሙ ጎዶሎ ሆነው ይኖራሉ ማለታቸው ይታወሳል። በዚህም ብዙ ህጻናት ወደ ጦርነት እሳት ተማግደዋል። ትህነግ ሶስተኛ ዙር ጦርነት መክፈቱን ተከትሎ በርካታ ህጻናትን ለጦርነት እየተጠቀመ ይገኛል። ከግንባር የወጡ መረጃዎች ለፋይዳ ዜና እንዳደረሱን ትህነግ እየሸሹ ወደ ኋላ የሚመለሱ ታጣቂዎችን በመረሸን ላይ እንዳለ ታውቋል። በዚህም በምዕራብ ግንባር በማይጸብሪ የሚገኝ የጠላት አመራር ከውጊያ ሸሽቶ ወደ ኋላ የሚወጣ ታጣቂ እየበዛ በመሆኑ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየወጣ በመሆኑ ተኩሳችሁ ግደሉት የሚል አቅጣጫ በመስጠቱ በርካታ ታጣቂዎች እየተረሸኑ እንደሚገኙ ታውቋል። በተመሳሳይ መልኩ ከሰቆጣ መስመር ከፍተኛ ጉዳት አስተናግዶ እየወጣ የሚገኝ የትህነግ ታጣቂ ተበትኖ በአላማጣ በኩል ወደ መቀሌ ለመሸሽ መፈርጠጡን ተከትሎ አላማጣ ላይ ሌሎችን ለማስተማር በሚል ከ200 በላይ ታጣቂዎችን ረሽኗል። በሸኔ አመራሮች መሀል ክፍፍል ተፈጠረ። ራሱን ሸኔ ብሎ የሚጠራው የአሸባሪ ቡድን በኦሮሞ ሕዝብ ስም በርካታ ወንጀሎችን ቢፈጽም ከጊዜ ወደ ጊዜ እየተዳከመና በዚህም በአመራሮቹ በኩል ከፍተኛ መቃቃር ውስጥ እንደገቡ ከሰሞኑ የወጡ መረጃዎች አረጋግጠዋል። አፈትልከው የወጡ መረጃዎች ለፋይዳ ሚዲያ እንደደረሰን ከጃል መሮ ትዕዛዝ አፈንግጠው በኤቢሳ ቱጊ ስር እየተመሩ የሚገኙ ታጣቂዎችን ለአንዴና ለመጨረሻ ጊዜ መጥተው ወደ ሹሩቤ ሻምቡ ቡድን እንዲቀላቀሉ ጥሪ እንደሚያደርግላቸው፣ የማይቀበሉ ከሆነ እርምጃ መውሰድ እንደሚጀምር እያስጠነቀቀ ይገኛል። በአሁኑ ጊዜ በተጠናከረ ሁኔታ በሸኔ ላይ እየተካሄደ ባለው ዘመቻ ሸኔ ጠንካራ የሚላቸውን ይዞታዎቹን ሳይወድ በግዱ እንዲለቅ እየተደረገ በመሆኑ በአመራሮቹና በታጣቂዎቹ መሀል ከፍተኛ ክፍፍል እየተፈጠረ እንዳለ ከውስጣቸው አፈትልኮ በወጣ መረጃ ለማወቅ ተችሏል። በዚህም የሸኔ የሽብር ቡድን በቀጣይ ቀናት እርስ በርሱ ወደ ግጭት መግባቱ እንደማይቀር ለማወቅ ተችሏል። ከውጭ ወደ ያዝነው መረጃ ስናልፍ ምዕራባውያን በሩሲያ ዩክሬን ጉዳይ ግጭት ቀስቃሽ ፖሊሲ እያራመዱ ነው ሲሉ ፕሬዚዳንት ኤርዶዋን ተናገሩ። የምዕራባውያን ሀገራት በሩሲያና ዩክሬን ጉዳይ ላይ የሚከተሉት ፖሊሲ የሁለቱን ሀገራት ግጭት ይበልጥ የሚያባብስ ነው ሲሉ የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶሃን ገለጹ። ፕሬዚዳንት ኤርዶሃን ከሰርቢያ አቻቸው አሌክሳንደር ቩሲክ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። ፕሬዚዳንቱ ውይይቱን አስመልክተው በሰጡት መግለጫ ምዕራባውያን በሩሲያ ጉዳይ ላይ ያላቸው አመለካከት የተዛባ መሆኑን አብራርተዋል። ቱርክ በርካታ ምዕራባውያን ሀገራት በሞስኮ ላይ የሚያራምዱት የውጭ ግንኙነት ፖሊሲ ትክክል አለመሆኑን በውል እንደምትገነዘብም አንስተዋል። ሀገራቱ በሩሲያ ላይ ግጭት ማባባስን መሰረት ያደረገ ፖሊሲ ይከተላሉ ያሉት ፕሬዝዳንቱ ሀገራቱ በሩሲያ ላይ ግጭት ማባባስን መሰረት ያደረገ ፖሊሲ ይከተላሉ ያሉት ፕሬዝዳንት ኤርዶሃን በዚህ የተዛባ ፖሊሲም ውጤት ማስመዝገብ እንደማይቻል አጽንኦት ሰጥተዋል። ላብነትም ምዕራባውያን በሩሲያና ዩክሬን መካከል የተጀመረውን ጦርነት ለማባባስ የተትረፈረፈ የጦር መሳሪያ ለዩክሬን እየለገሱ መሆኑን ጠቅሰዋል። በአንጻሩ አንካራ በሁለቱ ሀገራት ጉዳይ የጋራ ተጠቃሚነትን መሰረት ያደረገ ፖሊሲ እንደምትከተል ነው የገለጹት። ለዚህም ዩክሬን የስንዴ ምርቷን በጥቁር ባህር በኩል ለዓለም ገበያ እንድታቀርብ ከሩሲያ ጋር በቱርክ አማካኝነት ስምምነት መፈረሙን አርቲ በዘገባው አስታውሷል። የተወደዳችሁ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች በዚህ ተጠናቋል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ።